የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የጣሊያን የካራቢኔሪ ፖሊስ ምክትል አዛዥ ጀነራል ሪካርዶ ጋላኤታአን ተቀብለው አነጋገሩ። በኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራው ልዑክ እንደ አውሮፓውያን አቆጣጠር ጁላይ 2022 ወደ ጣሊያን ሮም ተጉዞ ከጣሊያን ፖሊስ ተቋም ኃላፊ ኮማንደር ጀነራል ቴኦሉዚ ጋር መወያየታቸው ይታወሳል። በወቅቱ በተደረሰ ስምምነት መሰረት የጣሊያን የካራቢኔሪ ፖሊስ ምክትል አዛዥ ጀነራል ሪካርዶ ጋላኤታአ በዛሬው ዕለት የኢትዮጵያ ፌዴራል ፖሊስን ጎብኝተዋል። ምክትል አዛዡ በኢትዮጵያ ፌዴራል ፖሊስ ለተደረገላቸው አቀባበል ምስጋና አቅርበው ከዚህ ቀደም በሮም ስምምነት በተደረሰባቸው ጉዳዮች አፈጻጸምና ተጠናክረው በሚቀጥሉ ጉዳዮች ላይ ተወያይተዋል። በውይይታቸውም የታላቁ የኢትዮጵያ ህዳሴ ግድብ ጥበቃን የሚያግዙ የፖሊስ ፓትሮል ጀልባዎችን በድጋፍ ለመስጠትና ሙያዊ እገዛ ለማድረግ በፖሊስ አመራር፣ በፎረንሲክ ሳይንስና በ VIP ጥበቃ ስልጠናዎችን በመስጠት አቅም ለመገንባት፣ በኢትዮጵያ ፖሊስ ዩኒቨርሲቲ ቅጥር ግቢ እየተገነባ ላለው የፎረንሲክ ሳይንስ ኢንስቲትዩትን በማቴሪያል ለማደራጀት ቃል ገብተዋል። በተጨማሪም የሁለቱ ሀገራት የፖሊስ ተቋማት የጋራ ስጋት የሆኑ የተደራጁ ድንበር ተሻጋሪ ወንጀሎችን በተለይ ህገወጥ የሰዎች ዝውውርን በተቀናጀና በትብብር ለመከላከል መስማማታቸውን ከፌዴራል ፖሊስ የተገኘው መረጃ ያመለክታል።